አጫጭር የስፖርት ዘገባዎችን ማለትም ወቅቱን የጠበቁ የዝውውር መረጃዎችን ስንመለከት፣ በትላንትናው ዕለት የተዘገበው እና ይፋ የተደረገው የክረምቱ አሰልቺው ዝውውር ስዊድናዊው የስፖርቲንግ አጥቂ ሲጠበቅ እንደነበረው ወደ መድፉ መቀላቀሉ ይፋ ሆኗል። መድፈኞቹ በ63.5 ሚሊዮን ዩሮ እንዲሁም በተጨማሪ 10 ሚሊዮን ዩሮ ክፍያ ተስማምተዋል። ዘገባው የፋብሪዚዮ ሮማኖ ነው። አትሌቲኮ ማድሪድ የአልሜሪያውን የቀኝ ተከላካይ ማርክ ፐብልን በ15 ሚሊዮን ፓውንድ ለማስፈረም ተስማምቷል። ይህ ዝውውር ከወልቭስ እንደተጠለፈ በተለይ ዘ አትሌቲክ ዘግቧል። ምክንያቱም ወልቭስ የልጁን የሕክምና ምርመራ ለማድረግ እየተዘጋጀ ባለበት ነበረ ወደዛው እዛው ስፔን ውስጥ ወዳለው ሌላው የአትሌቲኮ ማድሪድ ክለብ ያመራው። እንደዚሁም ደግሞ ባየር ሊቨርኩሰን ራሂም ስተርሊንግን ለማስፈረም እያጤነ እንደሆነ ሚረር ዘግቧል። ከዚህ በፊት ቴንሃግ ለማንቸስተር ዩናይትድ ለማስፈረም ፍላጎት እንደነበራቸው የሚታወስ ነው። የሊድሱ አጥቂ የ21 ዓመቱ ማቴዎ ዮሴፍ ክለቡን መልቀቅ እንደሚፈልግ አሰልጣኝ ዳንኤል ፋርከ ገልጿል። በተለይ ደግሞ ልጁ የጀርመን ውስጥ የሚገኘውን የክለቡን ልምምድ ለቆ መውጣት እንደሚፈልግና ወደ ትውልድ ሀገሩ ወደ ስፔን መሄድ እንደሚፈልግ ለአሰልጣኙ ገልጾላቸዋል። አሰልጣኙም የልጁን ፍላጎት እናከብራለን፣ ከኛ ጋር ፍላጎት ያለው ብቻ ነው የሚቀጥለው ብለዋል። የዘገበው ዴይሊ ሜል ነው። ማንቸስተር ዩናይትድ ለኤሚሊያኖ ማርቲኔዝ የውሰት ጥያቄ አቅርቧል። ነገር ግን ቪላ ወዲያውኑ ውድቅ አድርጎታል። ከበረኛው ቀጥታ ሽያጭ ወደ 40 ሚሊየን ፓውንድ ይፈልጋል በተለይ የበርሚንግሃሙ ክለብ። እንደዚሁም ደግሞ ማንቸስተር ዩናይትድ ለአጥቂ የሚያወጣውን ወጪ መሰረት በማድረግ ተጨማሪ ወጪ ላለማውጣት በውሰት ውል ለማስፈረም ጠይቆ ነበረ። ብሬንትፎርድ ለኮንጓዊ ያን ዊሳ ከኒውካስል የቀረበለትን የ25 ሚሊዮን ፓውንድ ውድቅ ማድረጉ የተዘገበ ሲሆን፣ በተለይ የብሪያን ምቤሞን ወደ ማንቸስተር ዩናይትድ መሄድ ተከትሎ ያን ዊሳም በሌሎች ክለቦች እንደሚፈለግ ዳቪድ ኦርነስቴን የዘገበው። ማርከስ ራሽፎርድ አዲሱ የብሉ ግራና አባል መሆኑን በፊርማ አረጋግጧል። በ30 ሚሊየን ፓውንድ የመግዛት አማራጭና 14 ሚሊየን ፓውንድ ደመወዝ ባርሳ ይከፍላል ተብሎ ይጠበቃል። ልጁ የሕክምና ምርመራውን አድርጓል። ፋብሪዚዮ ሮማኖ ነው የዘገበው። ሃሪ ማጓየር በግል ችግር እንደዚሁም ደግሞ ታይለር ማላሺያ፣ ጀደን ሳንቾ፣ ጋርናቾ፣ አንቶኒ በዝውውር ከማንቸስተር ዩናይትድ ያው ለመውጣት ያው እቅድ እንዳለ ይታወቃል። ስለዚህ የማንቸስተር ዩናይትድ የቅድመ ውድድር አባላት ውጭ መሆናቸውን አሁንም የዘገበው ዴይሊ ሜል እና ፋብሪዚዮ ሮማኖ ነው። አሌክሳንደር ኢሳክ በኒውካስትል ኮንትራቱን ለማራዘም የ15.6 ሚሊዮን ፓውንድ ዓመታዊ ክፍያ ይፈልጋል። ይህንን የዘገበው ደግሞ አሌክስ ክሩክ የቶክ ስፖርት correspondent ነው።